ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለንበት ወር የሻዕባን ወር ነው። የሻዕባን ወር አስመልክቶ ዲነል ኢስላም ያስተማራቸው ትምህርቶች አሉ። እነዛን እንመለከታለን። አዎ፣ ሻዕባን ወር ረመዳን ወር ሊገባ ሲል ያለ ወር ነው። ከሻዕባን ወር ቀጥሎ ያለ ወር የረመዳን ወር ነው። ከሻዕባን በፊት የነበረው ወር የረጀብ ወር ነው። የሻዕባን ወር አስመልክቶ ነቢያችን ሰለላሁ ዐለይሂ ወሰለም ይጾሟቸው ከነበሩ ጊዜያቶች በሙሉ በብዛት ይጾሙት የነበረው ሻዕባንን ወር በብዛት ይጾሙ ነበረ። ይህንም አስመልክቶ ኡሳመት ብን ዘይድ ረዲየላሁ አንሁማ የተባለ ሰሓቢይ ነቢዩን ሰለላሁ ዐለይሂ ወሰለም ጥያቄ ቀረበላቸው። የአላህ መልእክተኛ ሆይ፣ ሌላ ጊዜ ከሚጾሙት የበለጠ አሁን ሻዕባን ላይ ይጾማሉ፣ ምነውሳ ብለው ጥያቄ ሲጠይቃቸው ሁለት ምክንያት ነግረውታል። አንደኛው ሻዕባን አሉ በይነ ረጀብ ወረመዳን የግፍሉ ናሱ ፊህ አሉ። ሻዕባን ወር ማለት በረጀብና በረመዳን ወር መሃል ያለ ወር ነው። በመሆኑም ብዙ ሰዎች ይዘናጉበታል። ስለዚህ ሰዎች በሚዘናጉበት ሰዓት አላህን ማምለክና ዒባዳ ማድረግ ወሳኝ ስለሆነና ስለመወድ ነው በሻዕባን ወር በጾም ማሳልፈው አሉ። አንደኛው ይህ ነው። ሁለተኛው ደግሞ ምክንያታቸው ምን ነበረ? አላህ ስብሓነሁ ወተዓላ የባሪያዎቹን ኸይር ስራ የሚቀበልበት ወር ነው። የባሪያዎች ኸይር ስራ አላህ ዘንድ የሚወጣበት ወር ነውና ጾመኛ ሁኜ፣ እኔ ጾመኛ ሁኜ አጅሬ ኸይር ስራዬ መዝገቤ አላህ ዘንድ እንዲቀርብልኝ እፈልጋለሁ፣ እወዳለሁ ብለው መልሰውለታል ነቢዩ ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ በዚሁ አጋጣሚ የእኛ ኸይር ስራችን ወይም አላህ የባሪያዎቹ ስራ አላህ ዘንድ የሚወጣበት ደረጃዎች አሉት፣ ወይም ሶስት እርከኖች አሉት። አንደኛው በየዕለቱ ኸይር ስራችን አላህ ዘንድ ይወጣል። ይህን ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ ሰላተ ሱብሒና ሰላተ ዓስርን በተመለከተ የተዓቀባኒ ፊኩም መላኢከቱን፣ መላኢካዎች በእናንተ ይፈራረቃሉ በሰላተ ሱብሒና ሰላተ ዓስር ላይ አሉ። ከእናንተ ጋር አብሮ ያደሩት ወደ አላህ ዘንድ የወጡና አላህ ይጠይቃቸዋል። ከይፈ ተረክቱም ዒባዲ፣ ባሪያዎችን በምን ሁኔታ ነው ትታቸው የመጣችሁት ብሎ አላህ ይጠይቃቸዋል። እያወቀ ማለት ነው። እነሱም ስለ ባሪያዎቹ ዝርዝር ሪፖርት ያቀርባሉ ነው። ስለዚህ ዕለታዊ የባሪያዎች ስራ አላህ ዘንድ የሚቀርብበት ሰዓት ነው ሱብሒ ሰላትና ዓስር ሰላት ላይ። ሁለተኛው ደግሞ ሳምንታዊ የባሪያዎች ስራ አላህ ዘንድ የሚወጣበት ቀን አለ። ያም ኸሚስን ቀን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኸሚስን ቀን በጾም ያሳልፉ ነበርና ምነው ለምን ይጾሙታል ሲባሉ ምን አሉ? ኸሚስ ቀን አሉ ኸይር ስራዎች ወደ አላህ ዘንድ የሚወጡበት ዕለት ነው አሉ። እና አላህ ዘንድ ኸይር ስራዎች መዝገቦች ይወጡና አላህ የባሪያዎቹ መዝገብ አይቶ ወንጀላቸውን ይምራል። ከወንድሙ ጋር ጸብ ያለው፣ ቂም ያለው፣ ያልታረቀ ሰው ሲቀር እነዚህን አዘግያቸው እስኪታረቁ ድረስ ይባላል ብለዋሉ። ሶስተኛው ሻዕባን ወር ላይ ነው። ሻዕባን ወር ላይ የባሪያዎች ሁሉ ኸይር ስራ፣ ሁሉም መልክ ስራም፣ ጥሩም ሸሩ መጥፎም ስራ አላህ ዘንድ የሚወጣበት ወር ነው። አላህ ስብሓነሁ ወተዓላ ዘንድ ስራው ይወጣና አላህ የኸይረኞችን አጅር ይቀበላል፣ ወንጀልም አላህ ይምራል። በሌላ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ሻዕባን ወር አሉ፣ ሻዕባን ወር 15ኛው ምሽት ሌሊቱ አሉ፣ 15ኛው ምሽቱ አሉ፣ የጠሊዕ ላሁ ኢላ ኸልቂሂ፣ አላህ ወደ ባሪያዎች ይመለከታል፣ ወደ ፍጥረታቱ ይመለከትና ፈየግፊሩ ሊጀሚዕ ኸልቂሂ፣ ለባሪያዎቹ በሙሉ ወንጀላቸውን ይምርላቸዋል፣ ይተውላቸዋል። ሁለት ሰዎች ሲቀሩ እነሱም እነማን ናቸው? ኢላ ሊሙሽሪክን አው ሙሻሒን፣ በአላህ ላይ የሚያጋራ የሽርክ ወንጀል ላይ ያለ ሰው ግን አላህ ወንጀሉን አይምረውም። እንዲሁም ደግሞ በወንድሙ ላይ ቂም ያለው፣ የተጣላ፣ ጸበኛ፣ ቂመኛ፣ ነገረኛ፣ ተንኮለኛ የሆነ ከሰው ጋር ቂም ያለው፣ እልህ ያለው፣ ያልታረቀ ሰው ወንጀሉን አላህ አይምረውም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሻዕባን ወር ነቢዩ ሰለላሁ ዐለይሂ ወሰለም በጾም በጣም ያሳልፉት ነበር ማለት ነው። እናታችን አይሻ ረዲየላሁ ዐንሃ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የሻዕባን ወር ጾም አስመልክታ እንዲህ ትላለች። እኔ አለች ረመዳን ያለፈው ረመዳን ወር በሐይድ ምክንያት ያለብኝን ቀዳ አወጣ የነበረው ሻዕባን ወር ላይ ነው አለች። ምክንያቱም ሌላ ጊዜ ቀዳ ላለማውጣት ምናልባት ነቢዩ ሰለላሁ ዐለይሂ ወሰለም እኔ ጋር ሊመጡ ይችላሉ በሚል የእሳቸውን ሐቅ ለመጠበቅ በሚል አዘገየው ነበር አለች። ሻዕባን ወር ላይ ግን እሳቸውን በብዛት ሻዕባን ይጾሙ ስለነበረ እኔም ቀዳ አወጣ የነበረው በሻዕባን ወር ነው ትላለች።
በሌላ ዘገባ አሁንም እናታችን አይሻ ረዲየላሁ ዐንሃ ባወሩት ረሱል ሰለላሁ ዐለይሂ ወሰለም እንደ አንድን ወር ሙሉውን ጽመውታል ከተባለ ረመዳን ብቻ ነው። ከረመዳን ወር ውጭ ግን አብዛኛውን ቀናቶቹን ጽመውለታል የሚባል ወር ቢኖር የሻዕባን ወር ነው ትላለች። በሌላ ዘገባ ሻዕባንን ወር ከረመዳን ውጭ ሙሉ ወሩን የጾሙት ጾም ቢኖር የሻዕባን ወር ነው ትላለች። እና የሻዕባንን ወር ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ይጾሙት የነበረ ወር ነው። ይህም ጾምን አስመልክቶ በሻዕባን ወር ዙሪያ የሻዕባን ወር መጾምን አስመልክቶ ጾሙ መጀመር ያለበት መች ነው? ከሻዕባን 1 ካለበት ቀን ጀምሮ እስከ መጨረሻው መጾም ይቻላል። አንድ ካለበት ቀን የጀመረ ሰው እስከ መጨረሻው መጾም ይችላል። አንዳንድ ዑለማዎች ግን ምን ይላሉ? ሻዕባን ከ15 ቀን በላይ፣ ከ15 ቀን በኋላ ግን እንደ አዲስ መጀመር ጾም ለመጾም መጀመር አይቻልም ይላሉ። ይህም የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም የሻዕባን ወር ግማሽ ከሆነ በኋላ መጾም አይቻልም ብለው የተናገሩት አንድ ዘገባ አለ። በሌላ ዘገባ ደግሞ አይ ከሻዕባን 15 በኋላ መጾም አይቻልም የተባለው ሰነዱ ደካማ ነው። ጠንካራው ሰነድ ያለው የትኛው ነው? የረመዳንን ወር በአንድ ቀን ጾም ወይም በሁለት ቀን ጾም ቀድሞ መጾም አይቻልም ብሎ የከለከሉበት አለ። አያመ ሸክ የሚባሉት ማለት ነው። የጥርጣሬ ቀናቶችን ረመዳን ዛሬ ነው የሚገባው ወይስ ነገ ነው የሚገባው ተብሎ የሚጠረጠሩ ቀናቶችን መጾም አይፈቀድም ነው። ይህም ግን ማለት ነው ከሻዕባን 15 በኋላም ቢሆን ረመዳን ሊገባ አንድ ቀን ይቀረዋል ወይም ሁለት ቀን ይቀረዋል ሲባልም መጾሙን አስመልክቶ ቀደም ብሎ ላልጾመ ሰው ነው። ቀደም ከሻዕባን 1 ጀምሮ ወይም ከዛ በፊት ይጾም የነበረ ሰው ያስለመደውን ጾም መጾም ይችላል። ከሻዕባን 15 በኋላ ቢሆን ረመዳን ሊገባ አንድ ቀን ቀረው ወይም ሁለት ቀን ቀረው ሲባልም ቢሆን ያስለመደውን ጾም መጾም ይችላል ነው። ለምሳሌ አንዳንድ ሰው ነቢዩ ስ ስለም እንደገለጹትም ምርጥ ጾም ብሎ ማለት የነቢዩላህ ዳውድ ዓለይሂ ሰላም ጾም ነው አሉ። እሱም አንድ ቀን እየበሉ አንድ ቀን ማፍጠር፣ አንድ ቀን እየጾሙ አንድ ቀን ማፍጠር፣ ይህ እንዲህ እያደረገ የሚጾም ሰው እስከ መጨረሻው መጾም ይችላል ማለት እስከ ረመዳን እስኪገባ ድረስ መጾም ይችላል። ወይም ደግሞ ሰኞና ኸሚስን መጾም ያስለመደ ሰው ረመዳን ነገ ሲባል ዛሬ ኸሚስ ቢሆን መጾም ይችላል፣ ወይም ሰኞ ቢሆን መጾም ይችላል፣ ያስለመደው ስለሆነ ማለት ነው። ወይም ከሻዕባን ወር በፊት ወይም ሻዕባን 1 ጀምሮ ከተከታታይ ቀናቶችን የሚጾም ሰው ይህም ረመዳን ነገ 1 ነው ወይም ነገ ነው የሚጀምረው ወይስ ከነገ ወዲያ ነው የሚጀምረው በሚባሉ ቀናቶችን ቢሆን መጾም ይችላል ነው። ግን እጅግ በጣም በጥብቅ የተከለከለ የትኛው ነው? ረመዳን ሊገባ አንድ ቀን ቀረው ወይም ሁለት ቀን ቀረው ሲባል አዲስ ጾም መጾምን የሚጀምር ሰው ይህ አይፈቀድም፣ የተከለከለ ነው። ናም ውድ ወንድሞች እህቶች፣ የሻዕባንን ወር በቁርአን፣ በዝክር፣ በዒባዳ ለረመዳን እስትቅባል ነውና የረመዳን ዋዜማ ነውና በዒባዳ ነሸጥ ብለን ልንቀበለው ይገባል። ይህ ሲባል ግን በእስላም የሌሉ ዒባዳዎች አይደረጉም። ለምሳሌ ቅድም እንደተናገርኩት ሻዕባን ግማሽ ወር ግማሹ ላይ 15ኛው ምሽት ላይ አላህ ባሪያዎችን ይመለከትና ወንጀላቸውን ይምራል፣ ሽርክ ያለበት ሰው ሲቀር፣ ቂም እልህ ከሰው ጋር ጥላቻ ያለበት ሰው ሲቀር ብለዋሉ ብሏል ነቢ ስ ሰለም እና ወንጀል ሁሉ ይምራል ነው። ከዚህ ውጭ ግን ምንም የሚደረግ ነገር የለም። ከዚህ ውጭ ብዬ ብላችሁ አላህ በራሱ ጊዜ የሚሰጠን ረሕመት የሚሰጠን እዝነት እንጂ በዛች ምሽት እኛ የምናደርገው እንዲህ አድርጉ፣ እንዲህ ስሩ፣ እስትግፋር አድርጉ፣ ወይም ሌይሉን ስገዱ፣ ወይም በዚህ እንዲህ ብላችሁ ዱዓ አድርጉ ተብሎ የተባለ አንድም ነገር የለም። ስለዚህ ሻዕባን 15 ላይ ምንም የሚደረግ ለየት ያለ ዒባዳ የለም። Normal እንደሌላው ጊዜ ነው። አላህ በራሱ እዝነት በራሱ ጊዜ ይህን ያደርጋል እንጂ ከኛ ይህን አድርጉ ተብሎ የተባለ ነገር የለም። በመሆኑም ሻዕባን 15 ላይ የተለያየ ዒባዳ ማድረግና ከዚህ ቀደም ማይደረግን ነገር ማድረግ ቢድዓ ነው የሚሆነው፣ ውድቅ ነው የሚሆነው፣ ተመላሽ ነው የሚሆንብንና ከሸሪዓችን ውጭ መሆን የለብንም። አላህ ስብሓነሁ ወተዓላ ለረመዳን አላህ በሰላም አላህ አድርሰን፣ እኛንም አላህ ወደ ረመዳን ይውሰደን፣ ረመዳን ወደ እኛ ያምጣልን፣ ደግሞም ይቀበለን። አላህ ስብሓነሁ ወተዓላ ረመዳን ሳይገባ የኮሮና ቫይረስን በሽታ ወረርሽኝ በሽታ በወንጀላችን የመጣውን አላህ ያንሳልን እላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።